ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ብዙ ጊዜ በተደጋጋሚ ከጨጓራ ህመም ጋር የተያያዙ ጥያቄዎችን ትጠይቁኛላችሁ። ጨጓራ ህመም በጣም አስቸገረኝ፣ የጨጓራ ባክቴሪያ ነው ተባልኩ፣ የጨጓራ ቁስለት ነው ተባልኩኝ፣ ምን ላድርግ፣ ጨጓራን በምን ማከም እንችላለን እያላችሁ እንደዚህ አይነት ከጨጓራ ህመም ጋር የተያያዙ ጥያቄዎች ትጠይቁኛላችሁ። ስለዚህ ዛሬ ለሁላችሁም ጠቃሚ የሆነ በተለይ ጨጓራን እንዴት አድርጋችሁ ጤናማ ማድረግ እንደምትችሉ ከአመጋገብ ከአኗኗር ጋር ተያይዞ የጨጓራ ህመምን ለማስወገድ፣ ሲጀመርም የጨጓራ ህመም እንዳይዛችሁ ሁሌም ጨጓራችሁ ጤናማ እንዲሆን ማድረግ ያለባችሁ ነገሮች አሉ። በተለይ መመገብ ያለባችሁ ምግቦች፣ መመገብ የሌለባችሁ ምግቦች፣ ከአኗኗርም ጋር ተያይዞ አንዳንድ ማድረግ ያለባችሁና የሌለባችሁ ነገሮች አሉ። ለጨጓራ ጥሩ የሆኑ እንደዚሁም በተቃራኒው የጨጓራ ህመምን የሚያነሱ የሚቀሰቅሱ ነገሮች አሉ። ዛሬ ጠቅለል አድርገን እነዚህን እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ፣ እንዲማሩበት፣ እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ በተለይ የጨጓራ ህመም በተደጋጋሚ የሚነሳባችሁ ሰዎች ማድረግ ያለባችሁ ይሄ ቅመማ ቅመም የበዛባቸው፣ ቅባት የበዛባቸው ምግቦችን መቀነስ ያስፈልጋል። እንግዲህ ሲጀመር ለጨጓራ ህመም ከሚያጋልጡ ነገሮች አንደኛው ቅመማ ቅመም የበዛባቸው፣ ቅባት የበዛባቸው ምግቦች መመገብ ነው። በዛ ላይ ደግሞ ተደጋጋሚ የጨጓራ ህመም የሚነሳባችሁ ሰዎች፣ የጨጓራ ህመም እንዳለባችሁ የምታውቁ ሰዎች የአመጋገብ ስርዓታችሁን ማስተካከል አለባችሁ። ቅባታማ ነገሮችን፣ ቅመማ ቅመም የበዛባቸው ምግቦችን መመገብ የለባችሁም። ብትመገቡም አልፎ አልፎ ነው እንጂ ይሄን ያህል አዘውትሮ መመገብ አያስፈልግም፣ መቀነስ ያስፈልጋል። ስለዚህ ቅመማ ቅመምና ቅባታማ ነገሮችን ማወቅና ማስተካከል አንደኛው መንገድ ነው። ሁለተኛው ነገር ደግሞ ምንድን ነው? በአንድ ጊዜ የተለያዩ ምግቦችን አትመገቡ። እንግዲህ ጨጓራን ከሚጎዱ ነገሮች አንዱ ይሄ ነው። የተለያዩ አይነት ምግቦችን በአንድ ጊዜ መመገብ ይሄ ለጨጓራ ከፍተኛ ጫና ነው የሚያሳድረው። የተለያዩ ምግቦች አሉ። ከአትክልቱም፣ ከፍራፍሬውም፣ ከቅባታማውም፣ ቅመም ያለውም፣ ከስጋውም እንደዚህ አይነት ነገሮች እንደበላልቃችሁ ስትመገቡ የተለያዩ component ኦች ስለሆነ ወደ ውስጣችሁ የሚገቡት እነዛ ነገሮች ጨጓራችሁ እስኪፈጭ እስኪያጣራ ከፍተኛ ስራና ጫና ስለሚበዛበት ይሄ ለጨጓራ ህመም በቀላሉ እንድትጋለጡ ያደርጋል። ስለዚህ በአንድ ጊዜ የተለያዩ አይነት ምግቦችን አብዝታችሁ ይሄ በየጊዜው ባትመገቡ መልካም ነው ማለት ነው። ሶስተኛ የምነግራችሁ ነገር ደግሞ ምንድን ነው? ከመተኛታችሁ ቢያንስ 2 ሰዓት 3 ሰዓት ቀደም ብላችሁ ምግብ ተመገቡ። አሁን በርካታ ሰው ለጨጓራ ህመም የሚዳረግበት አንደኛው ነገር ይሄ ነው። በተለይ ማታ ላይ ቶሎ ምግብ ተመግቦ መተኛት ይሄ ጨጓራችሁን እጅግ በጣም ከፍተኛ ችግርና ጉዳት ውስጥ የሚዳርግ ነው። ማታ ላይ ቢያንስ ከ3 ሰዓት ቀደም ተብሎ ምግብ ተመግባችሁ ከዛ በኋላ 3 ሰዓት ድረስ ሰርቶላችሁ ተንቀሳቅሳችሁ ከዛ በኋላ ብትተኙ ጨጓራችሁ በቂ ጊዜ አግኝቷል፣ በቂ እረፍት ያገኛል። ቶሎ ተመግቦ መተኛት ግን አሲድ ወደ ላይ እንዲመለስ ያደርጋል። ጨጓራችሁም ለመፍጨት በቂ ሁኔታ ስለማይመቻችለት ይህ ከፍተኛ ጫና ውስጥ በመክተት የጨጓራ ቁስለትም የተለያየ ችግርና ጉዳትም እንዲመጣባችሁ ያደርጋል። ስለዚህ በተለይ ማታ ላይ የምትመገቡበትን ሰዓት ማወቅ ማስተካከል ያስፈልጋል። ሌላው ደግሞ መናገር የምፈልገው ይሄ የህመም ማስታገሻ መድኃኒቶች እያላችሁ ያለ ሐኪም ትዕዛዝ እየገዛችሁ የምትወስዱ ሰዎች ጥንቃቄ አድርጉ። ይሄም እንደዚሁ ብዙ ሰዎችን ለጨጓራ ህመም ዳርጓል። አንድ መድኃኒት ያለ ሐኪም ትዕዛዝ በየተደጋጋሚ አይወሰድም። ራሴን አመመኝ፣ እግሬን ቆረጠመኝ፣ ሆዴን አመመኝ እያላችሁ በየጊዜው ሐኪም ያላዘዘላችሁን የህመም ማስታገሻዎችን ገዝታችሁ አትውሰዱ። የህመም ማስታገሻ በራሱ ለጨጓራ ህመም ይዳርጋችኋል። ይሄን ጥንቃቄ አድርጉ። ሌላ ደግሞ የታሸጉ ምግቦችን አለማዘውተር ነው። እንግዲህ የታሸጉ ምግቦች በተለይ ከፋብሪካ processed ሆነው የሚወጡ ምግቦች ለረጅም ጊዜ እንዲቀመጡ እየተባለ፣ የተለያየ ጣዕም የተለያየ color እንዲይዙ እየተባለ የሚጨመርባቸው በርካታ ኬሚካሎች አሉ። የጨው ይዘቱ ከፍተኛ ነው። የቅባት ይዘቱ ከፍተኛ ነው። የተለያዩ ለጤናችን ጎጂ የሆኑ ነገሮች አለባቸው። ስለዚህ በተቻላችሁ አቅም organic ነገሮችን በየቤታችሁ አዘጋጅታችሁ መመገብ ነው እንጂ ይሄ የታሸጉ የፋብሪካ ምርቶችን አዘውትራችሁ ባትመገቡ መልካም ነው። ከአመጋገባችሁ ስር ማስወገድ ለጨጓራ ብቻ ሳይሆን ለአጠቃላይ ጤናችሁ መልካም ነው። ሌላው ደግሞ ሱሶች ካሉ መቀነስ፣ ለምሳሌ የሲጋራ ሱስ ካለ፣ የመጠጥ ሱስ ካለ እነዚህ ነገሮች ለጨጓራ ህመም በከፍተኛ ሁኔታ ያጋልጣሉ። መጠጥ፣ አልኮል መጠጦች፣ ሲጋራ ማጨስ፣ እንደዚህ አይነት ነገሮች ካለባችሁ ይህንን ማስወገድ ያስፈልጋል። ሌላው ተደጋጋሚ የጨጓራ ህመም የሚነሳባችሁ ሰዎች ቡና ብትቀንሱ መልካም ነው። እንግዲህ በተለይ ጨጓራ ህመም ላለባችሁ ሰዎች በተደጋጋሚ ቡና መውሰድ አይመከርም። ቡናም እንደዚሁ አንደኛው አባባሽ ምክንያት ነው። ስለዚህ በተለይ ተደጋጋሚ ጨጓራ የሚነሳባችሁ ሰዎች ቡና ብታስወግዱ መልካም ነው። የምትጠጡም ከሆነ አልፎ አልፎ አንድ ስኒ ወይ ሁለት ስኒ መውሰድ ነው እንጂ በቀን 3 4 ስኒ መጠጣት በራሱ ለጨጓራ ህመም አንደኛው አጋላጭና አባባሽ ነገር ነው። ሌላው የለስላሳ መጠጦችን መቀነስ ያስፈልጋል። እንግዲህ የለስላሳ መጠጦችም እንደዚሁ የጋዝ ይዘታቸው ከፍተኛ ነው። በውስጣቸው እንደዚሁ ለጨጓራችን ጎጂ የሆኑ ነገሮች ናቸው ያሉት። ስለዚህ በተለይ የጨጓራ ህመም ያለባችሁ ሰዎች፣ ቁስለት ያለባችሁ፣ ባክቴሪያ ያለባችሁ ይሄን የማባባስ የማንሳት ሂደታቸው ከፍተኛ ስለሆነ የለስላሳ መጠጦችን መቀነስ ያስፈልጋል። ደግሞ በሱ በተቃራኒ ውሃ በደንብ መጠጣት አለባችሁ። የጨጓራ ህመም ያለባችሁ ውሃ በደንብ ያስፈልጋችኋል። በዚህ ላይ የጨጓራ ህመም ሰውነት ላይ የፈሳሽ ድርቀት ሲኖር፣ የፈሳሽ ማነስ ሲኖር የመባባስ ባህሪ ያለው፣ በቂ ውሃ ስትወስዱ ደግሞ በደንብ ጨጓራችሁን በማጠብ ጤናችሁ ላይ አስተዋጽኦ ያደርጋል። ስለዚህ ውሃ በቀን ውስጥ ቢያንስ ቢያንስ ከ2 ሊትር በላይ መጠጣት ያስፈልጋል። ሌላው ተልባ ብትወስዱ መልካም ነው። እዚህ ጋር መናገር የምፈልገው ጨጓራችንን በጣም ጤናማ ከሚያደርጉ ነገሮች አንዱ ተልባ ነው። እንግዲህ ተልባ በተለያየ አማራጭ መጠቀም ትችላላችሁ። ይሄንን በርካታ ሰውም ያውቃል። ብዙ ሰዎችም እንደምትነግሩኝ የጨጓራ ህመም ሲነሳባችሁ ተልባ ስትወስዱ እንደሚታገስላችሁ ትነግሩኛላችሁ። እውነት ነው። ተልባ በጣም የጨጓራ ህመምን የማስታገስ፣ ሲጀመርም ለጨጓራችን ጤንነት መልካም ነውና ተልባን በተመቻችሁ አማራጭ አንደኛ ማታ ዘፍዝፋችሁ አሳድራችሁ ጠዋት ላይ መጠጣት ትችላላችሁ። Normal ደግሞ ተልባውንም አፍልታችሁ አብርዳችሁ መጠጣት ትችላላችሁ። በተለያየ አማራጭ ተልባን መውሰድ ለጨጓራ መልካም ነው። ፍራፍሬዎች ደግሞ አሉ። አንዳንድ ፍራፍሬዎች ለጨጓራችሁ መልካም የሆኑ ለምሳሌ እንደ apple፣ ሙዝ፣ ፓፓያ፣ ሀባብ። እነዚህ በተለይ ፓፓያ፣ ሀባብ በተለይ ደግሞ ለጨጓራ በጣም ተስማሚና ጥሩ ናቸው። እነዚህም fruit ኦች ብትወስዱ መልካም ነው። በአጠቃላይ የጨጓራ ህመም የሚያስቸግራችሁ ሰዎች አሁን የነገርኳችሁን ነገሮች ብታስተካክሉ የጨጓራ ህመምን ማስወገድና ጤናማ ኑሮን መኖር ይቻላል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።